በጣም ብዙ ነገሮች ተስተካክለዋል።
ትልቅ ነበር ማስብሽ፣ ግን እንደ ትንሽ ሆነሽ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። እና ደግሞ ዛሬ በአዲስ ቪዲዮ መተናል። አዲስ ሳይሆን ያው ነካ ነካ የተደረገ ነገር ነው፣ ግን በደንብ መፈትፈት አለበት። በደንብ አስተያየት መስጠት አለብን። ደልቀቅ ብለን ፏ ብለን ምናምን። እኔ የመጣሁበት ምክንያት ግን በነገራችን ላይ ማለት ነው ለአንዳንድ ልጆች መልእክት ላሳልፍ ነው እና እላችኋለሁ። ያው ሩታና አብርሽ እንደምታውቁት አብርሽዬ በጣም ናፍቋል ሩታዬን በጣም ነው የናፈቀው። እንግዲህ አብርሽዬ ቻል አድርገው ወንድሜ ቻለው፣ ሩታዬም ደግሞ ትመጣለች ትመጣለች። ምንም ነገር አይፈጠርም። አንዳንድ ጊዜ ታውቃላችሁ አይደለ አፍላ ፍቅር ላይ ስትሆኑ ማለት ነው በቃ ግራ ግብት ይላችኋል። በቃ የሆነ ጠረኑ ሁሉ ይናፍቃችኋል። በቃ ጠረን የሚባል ነገር አለ አይደለ? አፍላ ፍቅር የሆነ በቃ አለ ወይ እንዴት ብዬ ልንገራ? ኧረ ኧረ አብርሽዬ ከባድ ነው፣ ከባድ ነው አብርሽዬ። እኔ እረዳሃለሁ አብርሽዬ፣ በጣም ነው የምረዳህ ወንድሜ። ደርሶብኝ አይቼዋለሁ። ደርሶብኝ ስላየው ትረዳሃለሁ። ግን ምንም ነገር አታስብ፣ ምንም ነገር ልታስብ አይገባም። ሩታዬ ትመጣለች። ሳምንት ማለት እኮ 2-3 ቀን ናት። ይኸው 3 ቀን ተነሳለች እኮ ከሄደች 3 ቀን፣ አሁን 3 ቀን ነው የቀራት እንግዲህ አለቀ በቃ። እና ትመጣልሃለች። ምንም ነገር ልታስብ አይገባም። አብርሽ እኮ እንድታለቅስ አንፈልግም። ከዚህ በኋላ ማልቀስ ምናምን የለም። እኛም አለን ከጎንህ ነን። እንዴ ብዙ ወዳጅ እኮ አለ፣ ብዙ ወዳጅ አለ፣ ብዙ አድናቂ አለ። አንተ ዘመደ ብዙ ነህ፣ ዘመደ ብዙ። ኤፋም እያበሰለ ምናምን ይሰጥሃል፣ እህትህ ምን አሉ እንዴ። ስለዚህ ምንም እንደዚህ ልትጨነቅ አይገባም ነው የምልክ። ወደ እነወሬ ሙልጭ ልሄድላችሁ እንግዲህ እነወሬ ሙልጭ በአዲስ ቪዲዮ ደግሞ እንግዲህ ማን ይሆን የሚለቀው ድራማው? እንግዲህ ግን ድራማውን ለምንድን ነው ባጭሩ የቋጩት እናንተ? ስለፈሩ እኮ ነው። በነገራችን ላይ በአጭሩ ሊቋጩት የቻሉት ትናንትና አሁን ዊና የመጣበት ምክንያት እኔ ገብቶኛል። ዊና የመጣበት ምክንያት ብዙ ልጆች እንግዲህ ራሳችንን ልናጠፋ ነው። አንዷም ከፎቅ ላይ ወድቃ የግራ እግሯ እንትን ብሏል አሉ ወልቆ አሽ ቤት ምንድን ነው የሚያሽ ቤት ወስደዋት ምናምን አሉ ማዳሞቿ ማለት ነው። እና አንደኛዋም ደግሞ ከበላች ስንት ቀኗ ምግብ ሳምንት ሊሆናት ነው የምትኖረው። ያው እንግዲህ በለቅሶ ብቻ ነው። ያን ነገር ሲሰሙ በቃ ይሄ ነገር በቃ ማቆም አለብን ብለው ተመካክረው ምናምን ዊና ትናንትና ቪዲዮ ለቋል እንደምታዩት ማለት ነው። እነ ማርክም ይመጣሉ ብለዋል እነ ወሬ ሙልጮች። አይ እኔ ግርም ያለኝ የብሩኬና የማነው ስሙ ፍቅሬ ማለት ነው። ፍቅሬ ስሙ ራሱ ጥፍት ይልብኛል። ፍቅሬ ልበልህ እንጂ ኧረ ጥሩልኝ እንደው ስሙን። ኧረ ጉድ ነው ወዳዳ ዝም ብዬ ነው እንዲህ ፍቅሬ ፍቅሬ የምለው የኔ ነገር ደግሞ ወይኔ ስናደር ደግሞ ስማቸው ይጠፋብኛል። የፍቅረኞቼ ስም እኔ በጣም ስማቸው ይጠፋብኛል። ኤፍሬም ማለት ነው። ኤፍሬም ማለት ነው። አቤት ማጨብጨብ ስትችሉ ግን እናንተ አጨብጫቢዎች አጨብጫቢዎች እኮ ናቸው። አሁን አለ እነ ማርቆስን ይመጣሉ ከሰሞኑ ተነጋግረናል ምናምን እና እንደ ድሮ መመለስ አለብን። ቅብር ጥሴ ግን ድራማ አትችሉም፣ እውነት ለመናገር አትችሉም። እናንተ ድራማ ማስመሰል የሚባል ነገር አለ አይደለ? አትችሉም። እኛ ከመጀመሪያም ነቄ ብለናል፣ አላለቀስን ምን አላልን። አያችሁና ፊታችን ውልውል እንዳለ አይናችን ብርት እንዳለ፣ አንዳንዶቹ አይናቸው በርበሬ፣ ፀጉራቸው ጭራሮ፣ እንቅልፍ የለ፣ ለቅሶ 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 ለቅሶ። እኔ እንደ በጣም ያሳዘናችሁኝ እናንተ በጣም አንጀቴን ብልት ታረጋችሁት እንደሆን ደግሞ እናንተ ማለት ነው አታስበሉ ምን አታስብሉ ነው ብሏል የሀገሬ ሰው ሲተርት። እንግዲህ እናንተው ጨርሱት ተረቱን ማለት ነው። እየመጣችሁ ደግሞ እናንተ ምን አገባችሁ ምናምን ብናለቅስስ ምናምን ትላላችሁ። እኛ እኮ የፈረደበት ህዝብ ሆይ የሆነ ነገር ሲፈጠር ኑ እንደዚህ አድርጉ ምናምን እየተባለ ተጨንቋል እኮ። ለዛ እኮ ነው ራሳችሁን እንድትጠብቁ፣ ብትታመሙ የሆነ ነገር ብትሆኑ ብለን ነው እኛ ተዉ ተዉ፣ ይሄ ነገር ውሸት ነው፣ አታልቅሱ፣ ራሳችሁን አትጉዱ። እንዴ ጭራሽ አንዷ ምን እንዳለች ታውቃላችሁ? ፈጣሪ ይቅር ይበላት። እኔ ፈጣሪ ይቅርም አይላትም ፈጣሪ። ወንድሜ ሲሞት አለች፣ ወንድሜ ሲሞት ራሱ እንደዚህ አላለቀስኩም፣ በእነሱ ተጎድቻለሁ አላለችም። ቤተሰብ አሁን ይሄ ምንድን ነው የሚሉት? ቆይ ምንድን ነው የሚሉት? ይሄ አሁን መውደር ነው? መውደር ሳይሆን እንደው በሽታ ነው የያዝሽ አንቺ፣ በሽታ ነው የያዝሽ ከነዚህ ልጆች የራስ ምታት። ይሄ በሽታ ምንድን ነው የሚባለው? ይሄ እንትን የምንድን ነው መንፈስ ነው የያዘሽ እንጂ ሌላ ነገር የለም። ጭራሽ ከወንድምሽ ሞት አስበልጠሽ ለእነዚህ ልጆች አለቀስ። እንዲ አልሞቱም እኮ እነዚህ ልጆች አልሞቱ፣ በህይወት አሉ። ዘና እያሉ ነው፣ ፈታ እያሉ ነው። እንደውም የእናንተን ለቅሶ እያዩ ሲስቁባችሁ ሁሉ ነበር። በጣም የሚገርማችሁ ነገር ማለት ነው ሲስቁባችሁ፣ እነዚህ ልጆች ምን አይነት ጅሎች ናቸው እንዴ! እኛ ባልናቸው ነገር ዝም ብለው ተመርተው ያለቅሳሉ እንዴ ምናምን እያሉ ሲስቁባችሁ እንደሆነ ሰምተናል። እኛ እውነት ለመናገር እና አረጋጉት ነው የምላችሁ፣ አረጋጉት። መውደድ ውደዱን፣ እወዳችኋለሁ። ለምሳሌ አሁን እወዳችኋለሁ፣ በጣም ይመቹኛል ማርክ እና ሄሉ ማለት ነው። ከዛ በተረፈ ግን የሰሩት ስራ እውነት ቢሆን አዝን ነበር። ቁም ነገር እውነት ቢሆን የተለያዩት በጣም አዝናለሁ። ምክንያቱም በቃ ሁለት ፍቅረኛሞች እየተዋደዱ በሆነ ምክንያት ሲለያዩ ያሳዝናል። ግን ውሸት እንደሆነ ስለገባኝ እኔ ምንም የሀዘን እንትን አልተሰማኝም። ለምን እንደሆነ አላውቅም። በቃ ውሸት እንደሆነ ስለገባኝ ማለት ነው። እና እኛ የእናንተ አያሳስበንም፣ አሁን አያሳስበንም የእናንተ። እኛ ስንት የሚያሳስበን አለ፣ ስንት የሚያስጨንቀን ነገር አለ። እናንተ ዝም ብላችሁ ተነፋረቁ፣ ተነፋረቁ። ዝም ብላችሁ ለራሳችሁ ነው እኛ የምንናገረው። ደግሞ አላችሁ የኔዎቹ ራሱ እንደው በቃ አንዳንድ የኔዎቹም አሉ እንደው ዝም ብለው የሚነፋጠጡ። የሚገርማችሁ ነገር እንደው አይ እንደው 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 እኔ በጣም ነው እንደው አንጀቴን ብልት ልውስ የምታረጉኝ። አይ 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 እንደው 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 ምን ይሻላችኋል? አይደለም አልቅሰን ቀርቶ አይደለም ተጨንቀን፣ አይ ስንት የሚያስጨንቀን አለ። እኔ ራሱ በራሴ ጉዳይ ተጨንቄ አልቅሼ ክስት እንዳልኩ ይሁኝ ይሁኝ እንዴት እንደከሳሁ ማለት አይደለም በእነሱ በውሸት ልጨነቅና ላለቅስ ቀርቶ ማለት ነው። ዋይ ወይ ጉድ መጽዮ፣ ወይ ጉድ መጽዮን፣ ወይ ጽቡላሂ፣ ወይ ጽቡላሂ። አቤት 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 አቤት! ስንት ጉድ እኮ ነው የምናየው። ደግሞ ስንት ጉድ ነው! አቤት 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 አቤት! አሁን ነገ ደግሞ ሄሉና ማርክ ታርቀው መጡ ነው የሚሉት። በቃ ታርቀው መጡ ወይም በቤተ ክርስቲያን ተፈቀደ። ደግሞ ቤተ ክርስቲያን ድረስ ሄድን። እናንተ በውሸት ስለ ቤተ ክርስቲያን ምናምን አታንሱ። ደግሞ በእኛ ላይ የቀለዳችሁት አልበቃ ብሏችሁ ቤተ ክርስቲያን ድረስ ሄድን ምናምን ምናምን። ቤተ ክርስቲያን ድረስ ከምትሄዱ አባታችሁ አሉ አይደል እንደ የሄሉ አባት አሁን አሉ ሁሉን ነገር የሚያውቁት፣ ከእሳቸው ጋር ተነጋግራችሁ አትፈቱም እንዴ? ሽማግሌ አሁን ቤተ ክርስቲያን ድረስ ሄደን እንዲህ ብለን ምናምን ምናምን። አቤት ቀደዳ፣ አቤት መቦትረፍ፣ አቤት ቡትርፍ ስትሉት እኮ ደግሞ እንደው እኔ ይገርመኛል። ደግሞ መሀላችሁ አንተ ኤፍሬም ደግሞ አትማል፣ መድኃኔዓለምን ይላል እንዴ ኤፍሬም ተብሎ ደግሞ እንዴ! ኧረ ተው ሁሉ በቃ ካልማላችሁ አይሆንላችሁም። እንደው እኔ እኮ ተቃጥዬ ልሞት ነው በእናንተ ቅጥል እያልኩ ነው። እኛ አሁን እኛ ውሸት በቃ እኛ ራሱ ከእናንተ ምን ልንማር ነው? ውሸት በቃ ውሸት። እኔ ራሱ በቃ አንዳንድ ነገር ጣል ጣል እያደረኩ ውሸት ላውራችሁ መሰለኝ ሳስብ ማለት ነው። ምክንያቱም ካልዋሻችሁ ሰው አያምናችሁም ማለት ነው። ካልማላችሁ ሰው አያምናችሁም። እኔ ማላ አልምልም በዚህ በትርኪ ብርኪ ነገር ማለት ነው። እና በጣም ነው የምታሳዝኑት። እንደው መግማማት፣ እንደው መግማት መግማማት ብለዋል እማማ ዝናሽ። መግማት መግማማት። ወደሚቀጥለው ሲሄድላችሁ እንግዲህ ማሪና ናት። ማሪና ዘራፍ ብላለች። በቃ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እንዲህ በልና እንዲህ በላቸው፣ አንዱን በዱላ አንዱን በጥይት አንቦቅብቃቸው እትትትት እያለች በቃ እየደነፋች ነው የመጣችው። እንግዲህ ይህም ውሸት እኮ ነው። ውሸት ቤተሰብ፣ ውሸት ውሸት ውሸት። የማሪና ውሸት ነው።
የሶፊ ውሸት፣ የልጅ ቶፊክ ውሸት፣ የነ ውብዬ የነ ሄሉ ውሸት ነው። ጥሩልኝ። ማነው ደግሞ ውሸት እያወራ ያለው በአሁን ሰዓት? ጥሩልኝ፣ ጥሩልኝ፣ ጥሩልኝ። ማነው YouTuber በአሁን ሰዓት ውሸት ውሸት ውሸት? እነማን ናቸው ውሸት? የእነንተና እነሱን ተዋቸው፣ ተዋቸው፣ እነሱን ተዋቸው። የነዛ እነማን ናቸው የሚባሉት? በእናታቸው ስማቸው ራሱ አልይዛቸውም። እኔ ብዙም ስለማላወራ ስለነሱ በቃ የእነዚህ ልጆች ውሸት ነው ውሸት፣ ከእውነት ነፃ የሆነ እኔ ማለት ነው። መከታተሉን እንከታተላቸው፣ ማሞቁን እናሙቅላቸው፣ ግን አናልቅስ። ለምን እንደምታለቅሱት? እኔ እኮ የሚያለቅሱት ልጆች ቅጥል ርር እያደረጉኝ ነው። ውሸት ሙሉ በሙሉ ውሸት ነው። ቶፊክ ንቅሳቱን አልተነቀሰም። ንቅሳቱ fake ነው። በውሃ ቢታጠበው ራሱ ይሄዳል። Tattoo የተባለው ማለት ነው። ማሪና ማናት እቺ ሶፊ ሶፊ የየየ የምትለው ውሸት። ባለፈው YouTube channel መክፈት ስትፈልግ ምን እንዳደረገች ታውቃላችሁ? ከቶፊክ ጋር ተለያየን ብላ ሰራች ማለት ነው። ብዙ ልጆች subscribe አደረጓት፣ በጣም አዝነው ምናምን ማለት ነው። ግን ውሸት ነበር። እኔ አንድ ባንድ ሰምቻለሁ። ውሸት፣ ምንም ጸብ የላቸውም። አንድ ቤት ነው ያሉት። ካሜራማኑ ራሱ ቶፊክ ነው። አስቡ እንግዲህ ቤተሰብ ግን subscribe ወደ ስንት ወደ 20 ምናምን ሰው subscribe አደረጋት። እኛ 3 አመት ተቀምጠን 3 አመት ዩቲዩብ ላይ ተቀምጬ 10,000 እንኳን አልገባሁም እኔ አሏሽማ። ሲቀጥል ምን አሁን እኔ ማዳም ባል ቢኖራት፣ ማዳም ባል የላትም እንጂ ችግሩ ማለት ነው። ማዳም ባል ቢኖራት ማለት ነው የማዳምን ባል ይዤ መጥቼ ባሌ ብዬ ሰራ ነበረ በዛ ሰዓት ማለት ነው። ይሄን 3 አመት 100,000 ራሱ ገባ ነበር፣ 100,000 ገባ ነበር። አሁን ማንን ይዤ ልምጣ እኔ? ወንድ የለ ምን የለ፣ አሮጊቷ ናት ያለችው። አሮጊቷ ደግሞ ያማታል። እንዴት ነው ቪዲዮ ላይ እንደዚህ እማቀርባት? ቤተሰብ እንዴት ላቅርባት? 3 አመት 10,000 እንኳን አልገባሁም። ምን ያለ subscribe ብታደርጉና ብታስገቡኝ። ማሪና ግን ማለት ነው ማናት ሶፊ ቶፊክ ጥሎኝ ሄደ ላለችው በአንድ ቀን 10,000 አስገባችኋል። በ2 ሳምንት 20,000፣ በወር ውስጥ 30,000 ልትገባ ነው። አያችሁ አይደለ? እንደዚህ ነው በቃ እናንተ በቃ እኛን እንደውም የተጎዳን ማዳም ቤት ተቀምጠን አንዴ ዋይፋይ ሲጠፋብን፣ አንዴ ቪዲዮ ስንሰራ ስንጠራ፣ አንዴ ኧረ ስንት መከራ የምናየው እኮ እኛ ነን። የእውነት እኛን ብታበረታቱን ምን አለበት? ምን አለበት subscribe ብታደርጉን? Subscribe ሳታደርጉ ራሱ እኮ የምትከታተሉን ሰዎች አላችሁ። ለምን እንደሆነ አላውቅም። ለምንድን ነው ግን? እና አሳድጉን እኛንም። ለእነዚህ ውሸታሞች ሁሌ አታለቃቅሱ፣ አታለቃቅሱ። እውነት እነዚህ ውሸታሞች ናቸው። እና እንግዲህ እቺ ማናት ሶፊ የምትባለው ሶፊ ማናት ማሪና የምትባለው እንግዲህ መታ አርፈሽ ተቀመጭ፣ ተከበሪ፣ ከአረብ ሀገር ድረስ የመጣሽው እኮ እሱን ብለሽ ነው እና እኔ እና እሱ ደግሞ ምንም አይነት ግንኙነት እንደሌለን ታውቂ የለም ወይ? አሁን አሸሸ ገዳሚ የምትይው ምንድን ነው? እዋ አለቅሽም፣ መጥቼ አድቅቄ አድቅቄ ሰባብሬ ሰባብሬ ነው የምጥልሽ ብላለች ሶፊን። እንግዲህ እይት እንግዲህ አሁን ያቺ ደግሞ ትነሳና ነያ ይለይልና ብላ ደግሞ ያቺ በቃ እንዴት ነው የሴት ሴት ምንድን ነው ይሄ ቡና ሲጠጡ ወይም ደግሞ ቡና ጠጥተው ሲለያዩ ሲጣሉ በቃ አንቺ እንትን አንቺ እንትን እየተባባሉ ሲሰዳደቡ የለ ልክ እንደዛ ነው የሆኑት። በቃ አሁን እነዚህ ቀጥለዋል ድራማውን ማለት ነው። እና ነገ ያችኛዋ ሌላ ነገር ይዛ ትመጣለች። ከዛ ቶፊክ ደግሞ ይቀጥላል። በቃ እየቀጠለ እየቀጠለ ነው የሚሄድ። ሰው እንደዚህ ነው የሚወደው። ግን እውነት የሚናገር ሰው ወይንም ደግሞ ጠቃሚ ትምህርት ነገር ሲሆን ወይንም ደግሞ ስለ ፍቅር የሆነ ነገር ሲሆን አትከታተሉም። እናንተ ችግር አለባችሁ፣ ችግር አለባችሁ፣ ችግር አለባችሁ። ወይ ልሞጣሞጥባችሁ እስኪ እኔ ራስ ተሞጣሞጥኳ። ቤተሰብ ይቅርታ፣ ግን እውነቴን ነው፣ የእውነት እውነቴን ነው። እኔ የተናገርኩት ነገር ውሸት አይደለም እና ውሸታቸውን ነው። ለእነዚህ እንዳታዝኑ። ለነ ቶፊክ ራሱ ማለት በፍጹም እዛ ገብታችሁ ራሱ የምታለቃቅሱት ጉድ ጉድ ነው፣ ጉድ ነው። ግን ማሪና ስህተት የለባትም። ራሱ ሄዶ ተነቅሳት እንጂ ማሪና ላይ መፍረድ አይቻልም። በነገራችን ላይ መፍረድ አይቻልም። የእውነት እንኳስ ቢሆን ወደ እውነት ድራማን ወደ እውነት አንዳንድ ጊዜ ድራማ ሲሰራ የሚያስተምርም አለ የማያስተምርም አለ። ነገር ግን ሄዶ የተነቀሳት እሱ እንጂ እሱ አይደለችም። እና ልጅቷ ደግሞ የራሷን ሕይወት እየኖረች ነው። ልጁ ዲኤንኤም ይመርመር ምናምን ያለችው ይህች ናት ሶፊ ማለት ነው። ይሄ ብዙም ተቀባይነት የለውም ማለት ነው።
ምክንያቱም አምነሽበት የገባሽበት ነገር ነው። መቆጣጠር ያለብሽ እሱን እንጂ እሷን አይደለም ለምልሽ። ለማንኛውም ተቧቀሱ፣ ጥሩ ነው። እኛም እንፈተፍታለን፣ ለእኛ ጥሩ ነው፣ አሪፍ ነው። ተጣሉ፣ ሌላም ሰው ይምጣልን። እኔ እነ ሩታዬ ብቻ እንትን አይበሉ አይጣሉብን ማለት ነው። እነ ሩታዬ ብቻ አይጣሉብን እንጂ ሌሎቻችሁ ተደባደቡ፣ ምን አገባን እኛ። ተደባደቡ በደንብ ጥሩ ነው ለኛ። እና ደህና ሁኑልኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ውይ ውይ ሙቀቱ እንዴት እንደሚያቀልጠው።
ተሰርተሽ የደራ ልጅ።